السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه። أما بعد። ይህ የዕለተ ጅሙዓ ዙልሒጃ 27 1442 ክፍል 26 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን። ዛሬ በአላህ ፈቃድ የምንማማረው ከቤት ተወጥቶ ወደ መስጂድ ወደ ሶላት ሲኬድ፣ እንደዚሁ ወደ መስጂድ ሲገባና አዛን በሚሰማበት ጊዜ የሚባልን ዝክርና ተያያዥ አደቦችን ይሆናል። ከቤት ስንወጣ መጠበቅ ያለባቸው አደቦችን በመጠበቅ ቢስሚላህ በማለትና ሌሎችም ዚክሮችን በማድረግ መውጣታችን እንዳለ ሆኖ የምናመራው ወደ መስጂድ ሲሆን ለየት ያለ ወደ መስጂድ ሲኬድ የሚደረግ ዚክርና ዱዓ አለ። ይኸውም ኢማሙ ሙስሊምና ሌሎችም ከአብዱላህ ብኑ አባስ እንደዘገቡት ነቢዩ ሰላቱ ወሰላም ወደ ሶላት እየሄዱ የሚከተለውን ዱዓ አድርገዋል። اللهم اجعل في قلبي نورا وفي لساني نورا واجعل في سمعي نورا واجعل في بصري نورا واجعل من خلفي نورا ومن أمامي نورا واجعل من فوقي نورا ومن تحتي نورا اللهم أعطني نورا የሚል ዱዓ ነው። اللهم اجعل في قلبي نورا፣ አላህ ሆይ ልቤ ውስጥ ኑር ብርሃን አድርግልኝ። وفي لساني نورا፣ ምላሴ ላይም ኑር ብርሃን አድርግልኝ። واجعل في سمعي نورا፣ ጆሮዬ ውስጥም ብርሃን አድርግልኝ። واجعل في بصري نورا፣ አይኔ ውስጥም ብርሃን አድርግልኝ። واجعل من خلفي نورا፣ ከኋላዬ፣ ومن أمامي ከፊቴም نورا ብርሃን አድርግልኝ፣ ብርሃን ስጠኝ። واجعل من فوقي نورا ከበስተላይ፣ ومن تحتي نورا ከበስተ ስሬ ከታችም ብርሃን ስጠኝ፣ ብርሃን አድርግልኝ። اللهم أعطني نورا፣ አላህ ሆይ የተሟላ በሁሉም አቅጣጫ ለውስጤም ለውጬም የሚያስፈልገኝን የሚበቃኝን ወደ አንተ በሰላም የሚያደርሰኝን መጥፎና ጥሩ ምለይበትን የኢማን የእውቀት ኑር ብርሃን ስጠኝ የሚል ትርጉም ያለው እጅግ በጣም ትልቅ ሐዲስ ነው። ከቤት ወደ መስጂድ ስንሄድ ይሄን ዱዓ እያደረገን መሄድ እንደሚገባን የሚያሳይ ሐዲስ አለ። ነቢይ ራሳቸው የሰላቱ ወሰላም ማድረጋቸው ከአብዱላህ ብኑ አባስ ተዘግቧል፣ ኢማም ሙስሊም እንዳስተላለፉት። የዚህ ዱዓ አጠቃላይ መልእክቱ ዓላማው ውስጣዊም ውጫዊም ብርሃንን ኑርን አላህ እንዲሰጠን መጠየቅ፣ በኑር እንድንከበብ በሁሉም አቅጣጫ ከላይም ከታችም ከግራም ከቀኝ ዋና ዋና በሚባሉ በሰውነት አካላቶቻችን ውስጥ አላህ ተባረከ ወተዓላ የኢማንን የዕልምን ብርሃን እንዲያድለን አላህን የምንጠይቅበት ዱዓ ነው። ወደ መስጂድ ለዒባዳ ለሶላት ስንሄድ ይሄን ዱዓ እናደርጋለን። መስጂድ ሄደን የምናደርገው ትልቁ ዒባዳ ሶላት እራሱም ደግሞ ኑር እንደሆነ በሌላ ሐዲስ ተነግሯል። እንደዚሁ ከኢማም ሙስሊም በተዘገበ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ወሶላቱ ኑሩን ብለዋል። ሶላት ኑር ነው፣ ብርሃን ነው ብለዋል። ሶላት ለሙእሚን በአዱንያ ህይወቱም ሞቶ ሲቀበርም የቅያም ቀን ከቀብሩ ተቀስቅሶ ወደ ጀነት ሲሄድም ሶላት ኑር ብርሃን ይሆነዋል። አምስት ወቅት ሶላትን በአግባቡ የሰገደ ሶላቱ ብርሃን ይሆንለታል፣ የቅያም ቀን ያድነዋል። አምስት ወቅት ሶላትን ያልሰገደ የቅያም ቀን ብርሃን አያገኝም፣ መዳንም አይችልም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አሕመድ ሌሎችም እንደዘገቡት ሶላት ኑር ነው ብርሃን ነው ማለት ሶላትን በአግባቡ የሚሰግድ፣ ወደ መስጂድ መመላለስን የሚያበዛ፣ ወደ መስጂድ ሲመላለስ ይሄን ዱዓ የሚያደርግ ሰው በዱንያም በአኺራ አላህ የኢማንን ኑር ብርሃን ይሰጠዋል። ጥሩና መጥፎ ለይቶ ማወቅ የሚችልበትን እውቀት ይሰጠዋል። ጥሩን የሚያደርግበትን መጥፎን ነገር የሚተውበትን የኢማን ብርሃን ኃይል አቅም ይሰጠዋል አላህ ተባረከ ወተዓላ። አላህ ኑር ያልሰጠው ከየትም ኑር ሊያገኝ አይችልም። ومن لم يجعل الله له نورا فما له من نور የቁርአን አንቀጽ ነው። አላህ ብርሃንን ያላደለው ከየትም ብርሃንን ኑርን ሊያገኝ አይችልም። በዱንያ በጀህልና ጨለማ ውስጥ ይኖራል። ስሜት በማምለክ ጭቃ ውስጥ ይቆያል። ሞቶ ሲቀበር የቀብር ጨለማን የሚጋፈጥበት ብርሃን አያገኝም። ከቀብር ሲወጣ ሶራጥን ሲሻገር የሶራጥን ስቃይና ጨለማ የሚወጣበትን ብርሃን አያገኝም። ለሶላት መመላለስ ግን በዱንያም በአኼራ ብርሃንን እንዲታደሉ ያደርጋልና ምንጊዜም ከቤት ወደ መስጂድ ስንሄድ ወንድም ይሁን ሴት ይሄን ዝክር ሐፍዘን ልንለው ይገባል። ከዛ ወደ መስጂድ ደርሰን መስጂድ በምንገባበት ጊዜ የሚከተለውን ዚክር እናደርጋለን። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ አላሁመ እፍተሕ ሊ አብዋበ ረሕመቲክ። እንደዚሁ አዑዙ ቢላሂል ዐዚም ወቢወጅሂል ከሪም ወሱልጣኒሂል ቀዲም ሚነ ሸይጣኒ ረጂም እንላለን። ከቻለን ሁለቱንም አንድ ላይ፣ ካልቻለን ከሁለቱ አንዱ ከተባለ በቂ ነው። ከአነስ ብኑ ማሊክ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም ወደ መስጂድ ሲገቡ ቢስሚላህ አላሁመ ሰሊ ዐላ ሙሐመድ ይሉ ነበር ተብሏል። በትዕዛዝ ደረጃም ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ወደ መስጂድ ሲገባ فليسلم على النبي ነቢዩ ላይ ሶላዋት ሰላም ያውርድ፣ ከዛም اللهم افتح لي أبواب رحمتك ይበል ብለውም አዘዋል። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ፣ በአላህ ስም ገባለሁ፣ አላህ እንዲያግዘኝ መግባቴን የሚጠቅም የተባረከ እንዲያደርግልኝ፣ ሶላትና ሰላም የአላህ መልእክተኛ ላይ ይሁን። اللهم افتح لي أبواب رحمتك፣ አላህ ሆይ የእዝነትህን በር ክፈትልኝ። ለዒባዳ ነውና ምገባው፣ ዒባዳ ማደርገው እዝነትህን እንዳገኝ ነውና ያንተን እዝነት ማገኝበትን በር ክፈትልኝ፣ ኸይርን አግራልኝ ማለት። أعوذ بالله العظيم የተከበረና የላቀ በሆነው በአላህ እጠበቃለሁ። وبوجهه الكريم በተከበረው ፊቱም እጠበቃለሁ። وسلطانه القديم የጥንት የጠዋት በሆነው ስልጣኑም እጠበቃለሁ። من الشيطان الرجيم እርጉም እርኩስ ከሆነው ከአላህ ረሕመት ከተባረረው ሸይጣን በአላህ እጠበቃለሁ እንላለን። መስጂድ ስንገባ እንዳይወሰውሰን፣ ከዒባዳ እንዳያርቀን፣ እንዳያዘናጋን፣ እንዳያሰላቸን አላህ እንዲጠብቀን እንጠይቀዋለን። እዘን መስጂድ ስንገባ አንደኛ ቢስሚላህ እንላለን፣ ሁለተኛ ነቢ ላይ ሶላዋት እናወርዳለን። በሶስተኛ ደረጃ አላህን ተባረከ ወተዓላ የረሕመቱን በር እንዲከፍትልን፣ የዒባዳን በር እንዲከፍትልን፣ እንዲያገራልን፣ እንዲያግዘን እንጠይቀዋለን። በአራተኛ ደረጃ ከሸይጣን እንዲጠብቀን እንጠይቀዋለን። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ አላሁመ እፍተሕ ሊ አብዋበ ረሕመቲክ አዑዙ ቢላሂል ዐዚም ወቢወጅሂል ከሪም ወሱልጣኒሂል ቀዲም ሚነ ሸይጣኒ ረጂም እንላለን። ይሄን በማለታችን ምንድን ነው የምናገኘው? መስጂድ መግባታችን እዛ መቆየታችን ጠቃሚ እንዲሆን አላህ ተባረከ ወተዓላ ያግዘናል። የጠየቅነውን ይሰጠናል። የራሕመት በር ይከፍትልናል። መስፈርቱን አሟልተን ከጠየቅነው፣ አጅሩ የሚያሳጣ የመስጂድ አደብን የሚጥስ ስራ ካልሰራ። أعوذ بالله العظيم وبوجهه الكريم መጨረሻ ላይ من الشيطان الرجيم የሚለውን ዝክር ስናደርግ ደግሞ ከሸይጣን እንጠበቃለን። ኢማም አቡ ዳውድ እና ሌሎችም በዘገቡ ሶሒህ ሐዲስ ከአብዱላህ ብን ዐምር ብን አልዓስ እንደተላለፈው ነብዩ ሰለላሁ ዐለይሂ ወሰለም ወደ መስጂድ ሲገቡ أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم ይሉ ነበረ። መስጂድ የሚገባ ሰው ይሄን ሲል ሸይጣን حفظ مني سائر اليوم ይላል ብለዋል። ይሄን ዝክር ብሎ መስጂድ የገባ ሰው ሸይጣን ይህ ሰው ዛሬ ከኔ ተጠብቋል፣ ቀኑን ሙሉ ላገኘው ላጠቃው አልችልም ይላል ተብሏል። መስጂድ ስንገባ ይሄን ዝክር በማለታችን ከሸይጣን እንጠበቃለን። መስጂድ እስካለን ብቻ ሳይሆን ከመስጂድ ወጥተንም ጭምር سائر اليوم ቀኑን በሙሉ ስለሚል ማለት ነው ሸይጣን። እነዚህ በጥቅሉ ከነቢ የተገኙ እነዚህ መስጂድ ሲገባ መባል ያለባቸው በሶሒህ ሐዲስ የተነገሩ ዝክሮች፣ አደቦች ናቸው። መስጂድ ስንገባ ቀኝ እግራችን አስቀድመን ነው የምንገባው። መስጂድ ስንገባ ወደ አላህ ረሕመት እየገባን እንደሆነ ልናውቅ ይገባናል። افتح لي أبواب رحمتك እያለን መስጂድ ወደ አላህ ረሕመት ወደ ጀነት ምንገባበት ማለፊያ በር እንደሆነ ልናስብ ይገባናል። ጀነት ትልቅ የአላህ ረሕመት መገለጫ ነው። አላህ ሙሉ እዝነትን ያዘነለትን ሰው ነው ጀነት የሚያስገባው። እዚህ ዱንያ ላይ እስላምን የሚሰጠው፣ ከአላህ የሚያስተዋውቅን እውቀት የሚያደለው፣ ባወቀው መስራትን የሚያገራለት። افتح لي أبواب رحمتك ማለት ይሄን ሁሉ የሚያካትት ነው። ሶላት ደጋግሜ እንድሰግድ አድርገኝ፣ ሶላቴ ላይ ልቤ እንድሰበስብ አድርገኝ፣ መስጂድ ቁጭ ብዬ ጠቃሚ የሆነን እውቀት እንድማር አድርገኝ፣ መልካም ስራዬን ተቀበለህ የተሟላው ረሕመትህ የሚገኝበት ጀነት የምገባበትም አድርግልኝ እንደማለት ነው። እዚህ ላይ የተጠቀሱ ዝክሮችን በሙሉ ማድረግ ከቻለን መልካም፣ ካልሆነ ከተነገሩት አንዱን ማድረግ እንችላለን። አንዳንዴ አንዱን ሌላ ጊዜ አንዱን ብንተካካም የተሻለ ነው። ሱናው ሐዲሱ እንዳይረሳ ትኩረት ሰጥተን ካደረግናቸው ጥቃቅን ነገሮች ናቸው የአላህን ውዴታ የሚያስገኙልን። ትኩረት ካልሰጠን ጥቅሙን ካላወቀን ብዙ ኸይር ያልፈናል። መጀመሪያ መስጂድ ስንገባ ቀኝ እግራችን ከማስቀደም ጋር ቢስሚላህ ነው የምንለው። አላህ ተባረከ ወተዓላ እንዲያግዘን የመስጂድ ቆይታችንን ያማረ እንዲያደርገው እንዲያሳካልን። ከዛ በመቀጠል ነቢ ላይ ነው ሶላዋት የምናወርደው። በብዙ አጋጣሚዎች ነቢ ላይ ሶላዋት ማውረድ አላህን ከማመስገን ጋር፣ አላህን ከማወደስ ጋር፣ አላህን ከማላቅ ጋር ተያይዟል። አዛን ሲባል የነቢ ስም ይነሳል። የሞተ ሰው ሲቀበር የነቢ ስም ይነሳል። ህፃን ሲወለድ ጆሮ ላይ አዛን ሲባል የነቢ ስም አብሮ ይነሳል። ተሸሁድ ላይ ሶላት ላይ የነቢ ስም አብሮ ይነሳል። እዚህም ጋር ወደ መስጂድ ስንገባ ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ እንላለን። ነቢ እናስታውሳለን። ሐቃቸው ነው፣ እኛ ላይ ያላቸው ትልቅ ሐቅ ነው። ቢስሚላህ ወሰላቱ ወሰላሙ ዐላ ረሱሊላህ ብለን ገብተን አሰጋገዳችንም የእሳቸው አይነት አሰጋገድ መሆን እንዳለበት ልንዘነጋ አይገባም። አላሁመ እፍተሕ ሊ አብዋበ ረሕመቲክ። ወደ መስጂድ ስንገባ አኼራን ፈልገን ነው የምንገባው። አኼራ ላይ ትልቁ የሚፈለግ ነገር የአላህ እዝነት ነውና ስንገባ አላህ ሆይ የረሕመትህን በር ክፈትልኝ ማለት ተወዳጅ የሆነው ለዚህ መስጂድ እንደገባን ኢቃም ተብሎ ፈርድ ሶላት ሲሰገድ እስካልደረሰን ድረስ ረክዓቴን መስገድ ተወዳጅ ነው።
አዛን ካልተባለ የሱና የቀብልያ ሶላት ወቅት ካልሆነ ተሕያ ይሆናል፣ ተሕየተል መስጂድ ይሆናል። አንዳችሁ መስጂድ እንደገባ ሁለት ረክዓ ሳይሰግድ እንዳይቀመጥ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። የአላህን ቤት እንደ ተራ ቤት አድርገን እንደገባን ዝም ብለን እንቀመጥ አይገባም። ሁለት ረክዓ እንሰግዳለን። ልክ ስንገባ ፈርድ ሶላት ተጀምሮ ከሆነ ወይም አዛን ተብሎ ፈርድ እየተጠበቀ ከሆነ እንደገባን የምንሰግደው ሶላት ፈርድ ከሆነ ተሕያውንም ይሸፍናል። ቀብልያ ከሆነ ሁለቱንም ያካክሳል። ዋናው ሳይሰግዱ አለመቀመጥ ነው። ሰፊ ጊዜ ካለ ተሕያ ሰግዶ ከዛ በኋላ ቀብልያዎችን መስገድም ይቻላል። ከዛ በኋላ በዚክር፣ በቁርአን፣ በዱዓ፣ ዒልም ካለ ዒልምን በማድመጥ ልናሳልፍ ይገባናል። መስጂድ እንደገቡ ስለ ዱንያ ወሬ ከማውራት መታቀብ፣ የመስጂድን የቦታውን ክብር የሚጥስ ነገር ከማድረግ መጠንቀቅ ይኖርብናል። መስጂድም ቁጭ ብለው ቤት ካፍቴሪያ የሚያደርጉትን ሞባይል የሚጎረጉሩ ሰዎች ይገጥሙናል። በላጩ ተመራጩ መስጂድ እንደተገባ يستحب الاشتغال بالذكر والدعاء والقرآن والعلم ብለዋል ኢማሙ ነወዊ ረሕመቱላሂ ዐለይሂ። መስጂድ እንደተገባ አላህን ማስታወስ፣ ዱዓ ማድረግ፣ ቁርአን መቅራት፣ የነቢን ሐዲስ ማድመጥ፣ ፊቅህ መማር ተወዳጅ ነው። መስጂድ የተሰራውም ለዚህ ነው። إنما بنيت المساجد لذكر الله تعالى وقراءة القرآن ብለዋል ነቢ ሰላቱ ወሰላም። ኢማም ሙስሊም እንደዘገቡት መስጂድ የተገነባው የተሰራው አላህ ሊታወስበት፣ ዝክር ሊደረግበት፣ ስለ አኺራ ሊነገርበት፣ ቁርአን ሊቀራበት ነው የተሰራው ብለዋል። ከዚህ ሊጻረር የሚችል ነገር መስጂድ ውስጥ አይደረግም። መሸጥ መለወጥ መስጂድ ላይ ተከልክሏል። የጠፋ ዕቃን ማፈላለግ ተከልክሏል። ሲሸጥ ያያችሁት መስጂድ ውስጥ ሲሸጥ ያያችሁትን ሰው አላህ ንግድህን ትርፋማ አያርግልህ በሉት። የጠፋውን ዕቃ ሲያፈላልግ ያያችሁት ሰው መስጂድ ውስጥ አላህ አይመልስልህ በሉት ብላ። ቀይ ግመል ጠፍቶኛል፣ ቀይ ግመሌን ያየ ብሎ የሆነ ሰው ሲያፈላልግ ሲያጠያይቅ ነቢ ሰምተው መስጂድ ለዚህ አልተሰራም፣ መስጂድ የተሰራለት ዓላማ አለው ብላ። ወከዛልክ መስጂድ ውስጥ ድምፅን ጮክ አድርጎ ማውራት መጨቃጨቅ ተገቢ አይደለም። ሌሎች ድምጻቸውን ዝቅ አድርገው እየቀሩ አንድ ወይም የተወሰኑ ሰዎች ድምጻቸውን በጣም ጮክ አድርገው እየቀሩም ሌሎችን የሚረብሹ መሆን የለበትም። አንዱ የሌላኛውን ስሜት ሁኔታ ያገናዘበ አካሄድ ሊካሄድ ይገባል። መስጂድ ተቆይቶ ዒባዳ ተጠናቆ በሚመጡበት ጊዜ የሚደረግ ዝክርም አለ። ይኸውም بسم الله والصلاة والسلام على رسول الله اللهم إني أسألك من فضلك اللهم اعصمني من الشيطان الرجيم ይባላል። بسم الله والصلاة والسلام على رسول الله اللهم إني أسألك من فضلك اللهم اعصمني من الشيطان الرجيم። ልክ መግቢያ ላይ እንደምንለው ብስሚላህ ከዛ ሰላት አለ ነቢ ከዛ በኋላ اللهم إني أسألك من فضلك አላህ ሆይ ከትሩፋትህ ጠይቅሃለሁ፣ የሚያስፈልገኝን ነገር ስጠኝ፣ ርዝቅ ስጠኝ፣ ዓፊያ ስጠኝ፣ ስኬትን ስጠኝ። اللهم اعصمني من الشيطان الرجيم አላህ ሆይ ካንተ ረሕመት ከተባረረው እርጉም ከሆነው ከሸይጣን ጠብቀኝ ይባላል። ኢማሙ ነሳኢ፣ ኢብኑ ማጃህና ሌሎችም ከአቡ ሁረይራ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አንዳችሁ ከመስጂድ ሲወጣ እኔ ላይ ሰለዋት ያውርድ፣ ከዛ በኋላ اللهم اعصمني من الشيطان الرجيم ይበል ብለዋል። በአንዳንድ ዘገባዎች اللهم باعدني من الشيطان፣ በአንዳንድ ዘገባዎች أجرني፣ በአንዳንድ ዘገባዎች أعذني ይበል ተብሏል። ሁሉም ዞሮ ዞሮ ማዕናቸው ተቀራራቢ ነው። አላህ ሆይ ከሸይጣን ጠብቀኝ፣ ከሸይጣን አርቀኝ የሚል ትርጉም ያላቸው ናቸው። በሌላ ኢማም ሙስሊም በዘገቡት ትክክለኛ ሐዲስ وإذا خرج فليقل اللهم إني أسألك من فضلك። አንድ ሰው መስጂድ ሲገባ ቀደም ሲል የተጠቀሰውን ዚክር ይበል ካሉ በኋላ ሲወጣ ደግሞ اللهم إني أسألك من فضلك፣ አላህ ሆይ ከትሩፋትህ ከስጦታህ እከጅላለሁ እጠይቅሃለሁ ይበል ብለዋል። ዝም ተብሎ አይወጣም ማለት ነው። መስጂድ ስንወጣ የምንለው ዚክር አለ። ስንገባ ቀኝ እግራችን አስቀድመን ነው የምንገባው ብለናል። ሲወጣ ግን ግራ በማስቀደም ነው የሚወጣው። ይሄን ዚክር ከማለት ጋር መስጂድ ስንገባ اللهم افتح لي أبواب رحمتك እንላለን። የረሕመትህን በር ክፈትልን ወደ አኼራ ንግድ የገባን ስለሆነ። ከመስጂድ ስንወጣ ግን اللهم إني أسألك من فضلك ከትሩፋትህ ከስጦታህ ጠይቅሃለሁ እንላለን። በሁለቱ መሃል ነው ዱንያ የምናሳልፈው። ለአኼራ በመነገድ፣ ሶላት በመስገድ፣ ቁርአን በመቅራት፣ ዲን በመማር፣ ለዱንያ በመነገድ፣ በመሸጥ፣ በመግዛት፣ በጉልበት፣ በእውቀት፣ በሙያ በመስራት ነው የምናሳልፈው። ለሁሉም እገዛ የሚገኘው ከአላህ ነው። ሶላቱን፣ ቁርአኑን፣ ሰደቃውን፣ ዚክሩን፣ ዱዓውን በአላህ እገዛ ነው የምናደርገው። አግዘኝ፣ የዒባዳ የኸይር በር ክፈትልኝ ልንለው ይገባል። ለዱንያም ቢሆን በሙያችን፣ በጉልበታችን፣ በችሎታችን አይደለም፣ በአላህ ተባረከ ወተዓላ እገዛ ነው። ስንትና ስንት ጉልበት ያላቸው የዱንያ ስራ የዱንያ ኑሮ ያልተመቻቸላቸዋል። ሙያ ያላቸው የዕለት ጉርሳቸውን የማያገኙ አሉ። ነገር ግን እውቀቱም ብልሃቱም ሙያውም የሌላቸው ብር የሚያስቀምጡበት የሚያጡ የተትረፈረፈ ሀብት የሚያገኙበት አጋጣሚ አለ።
ሁሉንም አላህ በጥበቡ ለሚያውቀው ሕክማ ነው የሚያደርገው። ሰበቡን ማድረስ አላህን ተባረከ ወተዓላ መለመን ነው። መስጂድ ስንገባ የዱንያን ጉዳይ ወደ ኋላ ልንተው ሙሉ ቀልባችንን ወደ አላህ ወደ አኼራ አድርገን አላህ ሆይ የራሕመትህን የእዝነትህን በር ክፈትልኝ፣ የጀነትን በር ክፈትልኝ፣ ዒባዳ አግራልኝ፣ ጀነት ማገኝበትን ኸይር ስራ ለመስራት ወፍቀኝ እንላለን። የአኼራውን ጉዳይ የዕለቱን የጊዜውን አጠናቀን ከመስጂድ ስንወጣ ደግሞ ወደ ሪዝቅ ነው የምንጓዘው። فإذا قضيت الصلاة فانتشروا في الأرض፣ ጁማ ቀን እንኳ ሶላት እንዳለቀ ምድር ላይ ተሰራጩ፣ ተንቀሳቀሱ። وابتغوا من فضل الله፣ ከአላህ ትሩፋት ፈልጉ። ገበሬው ሊያርስ፣ ነጋዴው ሊነግድ፣ ባለሙያው ሰራተኛው ወደ ሙያው ወደ ስራው ሊሄድ ይገባል። ይሄን ከማለት በተጨማሪ ደግሞ መስጂድ ውስጥም ከመስጂድ ውጪም የሚወሰውስ የሚረብሽ ከኸይር ወደ ኋላ የሚጎትት ወደ ሸር የሚገፋፋ ሸይጣን አለ። ስንገባም أعوذ بالله العظيم وبوجهه الكريم من الشيطان الرجيم እንላለን። ከመስጂድ ስንወጣም اللهم اعصمني من الشيطان الرجيم፣ اللهم باعدني من الشيطان، أجرني أعذني من الشيطان እንላለን። ከሸይጣን ጠብቀኝ፣ ከሸይጣን አርቀኝ እያለን አላህን እንጠይቀዋለን። መስጂድ ስንገባ ከሸይጣን ጠብቀኝ የምንለው ሶላት ላይ እንዳይወሰውሰን፣ አቋርጠን እንድንወጣ የሚያደርግ ሐሳብ እንዳያመጣብን፣ ሶላት ላይ እንድንዘናጋ እንዳያደርገን። ከመስጂድ ስንወጣ ደግሞ ከሰው ጋር እንዳያጣለን፣ የሰው እንድንቀማ እንዳያደርገን፣ ሐራም እንድናይ ሐራም እንድንሰማ እንዳያደርገን፣ ለተለያዩ ወንጀሎች እንዳይገፋፋን በማለት ነው። ሸይጣን የሰው ልጅን ለማጥመም የማያደርገው የማይፈነቅለው ድንጋይ የለም። ሆን ብሎ ይከታተላል። መስጂድ እንኳ ስንሄድ አይለቅም ማለት ነው። ስለዚህ አብሮን እንዳይገባ ጠብቀን ይባል። ሸይጣን አዛን ሲሰማ ርቆ ይሄዳል ተብሎ አዛኑ ሲያልቅ ተመልሶ ይመጣል። ኢቃም ሲሰማ ተመልሶ ይሄዳል። ኢቃሙ ሲያልቅ ተመልሶ ይመጣል። ስንሰግድ እንኳ በእግሮቻችን መሃል እየገባ ይሄን አስታውስ ይሄን አስታውስ ይላል ተብሏል በትክክለኛ ሐዲስ። ይሄን ዱዓ ስንገባ ስንወጣ ያልን እንደሆነ ግን በዱዓችን ጥንካሬ ልክ አላህ ዘንድ ባለን ተሰሚነት ልክ የሸይጣን ተጽዕኖ ይቀንሳል። የጠፋንን ዕቃ እንደምንፈልገው ሸይጣን እኛን ይፈልገናል፣ ይከታተለናል። ከሱ አደጋ መዳን የምንችለው አላህን ያዝልን ስንል፣ አላህን ተባረከ ወተዓላ ተከላከለልን ስንል፣ ወደ አላህ ስንሸሽ፣ ወደ ዚክር ወደ ዱዓ ምሽግ ስንገባ إن الشيطان قاعد لابن آدم بأطرقه ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ኢማም አሕመድ ኢማም ነሳኢ ዘግበው አልባኒ ሶሒህ ባሉት ሐዲስ ሸይጣን የሰውን ልጅ በየመንገዱ አድፍጦ ይጠብቀዋል ብለዋል። ወደ ኸይር ስንሄድ እንዳንሄድ ለመመለስ ጥረት ያደርጋል። ወደ ሸር ስንሄድ በርታ ቀጥል ይላል፣ ይገፋፋል። አላህን ከሸይጣን ጠብቀን ልንለው ይገባናል። ያውም የተለያዩ ተወስሎችን በማድረግ أعوذ بالله العظيم وبوجهه الكريم وسلطانه القديم من الشيطان الرجيم፣ የላቀ ትልቅ በሆነው በአላህ በተከበረው ፊቱ የጥንት በሆነው ስልጣኑ እጠበቃለሁኝ እርኩስ ከሆነው እርጉም ከሆነው ሸይጣን እያለን ጉዳዩ ከበድ ባለ ቁጥር አላህን ተባረከ ወተዓላ የምንማጸንበት ቃል፣ አላህን ተባረከ ወተዓላ የምንገልጽበት ትክክለኛ የእሱ ባህሪ ብዙ ይሆናል፣ ትልቅ ይሆናል። ጉዳዩ ከበድ ሲል ነው ብዙ ነገር ከፊት አስቀድመን የአላህን ታላቅነት የሚገልጹ ነገሮችን አስቀድመን ሐጃችንን የምንገልጸው። የሰው ልጅ እንደ ሸይጣን አጥቂ ጠላት የለበትምና ሁሌም ከሸይጣን የምንጠበቅበትን ዱዓ ልናበዛ ይገባናል። በምላሳችን أعوذ بالله من الشيطان الرجيم እያለን በተግባር የሱ ወዳጅ ልንሆን አይገባም። በምላስ ብቻ أعوذ بالله ማለቱ አይደለም የሚጠቅም። በተግባር አላህ የከለከለውን ነገር ልንርቅ፣ አላህ ያዘዘን ልንታዘዝ ይገባል። ምላሳችን أعوذ بالله እያለ እጃችን፣ አይናችን፣ እግራችን አላህ የሚጠላውን ነገር የሚያደርግ ከሆነ أعوذ بالله ማለቱ ዋጋ የለውም። በሚስጥር የሸይጣን ወዳጅ፣ በገሃድ ጠላቱ፣ በገሃድ የአላህ ወዳጅ፣ በሚስጥር ደግሞ አላህ የሚጠላውን ነገር በማድረግ የአላህ ጠላት አትሁን ተብሏል። ሌላው የአዛን ዚክርና አደብ ነው። አዛን እንደሚታወቀው ትልቅ የእስልምና መለያና መታወቂያ ነው። የሶላት ወቅት መግቢያ ማሳወቂያ ነው። ራሱን የቻለ አደብ፣ ስነ ስርዓት፣ ትሩፋት አለው። የቅያም ቀን ሙአዝኖች ከማንም በላይ አንገታቸው ረዥም የሚሆን ሰዎች ናቸው ተብሏል። ድምጻቸውን የሰማ ሁሉ ይመሰክርላቸዋል ተብሏል። በአዛንና ሶፈል አወል በመስገድ የሚገኘውን ጥቅም ሰዎች ቢያውቁ በጣ እንጂ ይሄን እድል ባያገኙት በጣ እንኳ ይሄን ለማግኘት ይሞክሩ ነበር ተብሏል። ለአዛን ጥሪ ሲደረግ ሸይጣን ይሸሻል ተብሏል። አዛን የሚባልበት አካባቢ ላይ ቦታ ላይ የሸይጣን ስልጣኑ ደካማ ይሆናል። ይህ አዛኑን ሙአዝኖችን በተመለከተ ሲሆን አዛኑን የሚሰሙ ሰዎች አዛን ሲሰማ መጠበቅ ያለበትን አደብ ከጠበቁ ሙአዝኖች የሚያገኙትን አጅር በሙሉ አላህ ለነሱ ይሰጣቸዋል። በዱዓ አደብ በመጠበቅ አዛን የሚያደምጥ ሰው ሙአዚኑ የሚለውን በሙሉ ጠብቆ ተከታትሎ ማለት ይወደድለታል። ኢማሙል ቡኻሪ እንደዚሁ ሙስሊም ከአቡ ሰዒድ አልኹድሪ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም አዛንን ስትሰሙ ሙአዚኑ የሚለውን በሉ ብለዋል።
አንዳንድ የቃላት ለውጦች ሊኖሩ ይችላሉ። ይሄም በሌላ ኢማም ሙስሊም በዘገቡት ሐዲስ ተነግሯል። ይሄው ሐዲስ ላይ ደግሞ አስከትለው ሙአዝንን እያደመጡ ተከታትሎ እሱ የሚለውን ማለት የሚያስገኘውን ጥቅምም ገልጸዋል። ከታላቁ ሰሐቢ ከዑመር ብን አልኸጣብ እንደተነገረው ነብዩ ሰለላሁ ዐለይሂ ወሰለም ሙአዚኑ አላሁ አክበር አላሁ አክበር ሲል እናንተም አላሁ አክበር አላሁ አክበር በሉ፣ አሽሀዱ አን ላ ኢላሃ ኢለላህ ሲል ይሄን ደጋግሙ፣ አሽሀዱ አነ ሙሐመድን ረሱሉላህ ሲልም እሱ የሚለውን መልሳችሁ በሉ፣ ሐይ ዐለ ሶላህ ሐይ ዐለል ፈላህ ሲል ላ ሐውለ ወላ ቁወተ ኢላ ቢላህ ላ ሐውለ ወላ ቁወተ ኢላ ቢላህ በሉ። ከዛ አላሁ አክበር አላሁ አክበር ላ ኢላሃ ኢለላህ ሲል ይህንኑ ድገሙ ብለዋል። ከዛ በኋላ ይሄን ሁሉ ሙአዚኑ የሚለውን ተከትሎ እሱን ተከታትሎ ከልቡ ያለ ጀነት ገባ ብለዋል። ሙአዚኑ የሚለውን የአዳን ቃላት ከሱ ተከትሎ ያለ ሰው ከልቡ ከሆነ ይሄን ያለው ኢኽላስ ኖሮት ለአላህ ብሎ ይጠቅመኛል ብሎ አምኖ ያለ እንደሆነ ደኸለል ጀነ ጀነት ገባ ነው። መሞት ነው የሚቀረው፣ ጀነት ይገባል ሲሞት ማለት። ስለዚህ የመጀመሪያው አደብ ሙአዚኑ አዳን ሲል ስንሰማ ወንድም ይሁን ሴት ህፃንም ይሁን አዋቂ ሌላ የዱንያን ወሬ በማቆም ሙአዚኑን እየሰሙ መልስ መስጠት ነው። አጅር አለው፣ ጥቅም አለው። አላህ የተወሳ ነው። ተከትዬ ይሄን ያልኩ እንደሆነ እኔም አጅር አገኛለሁ ብሎ አስቦ ይሄን ያለ ልቡን ሰብስቦ አጅር ፈልጎ ጀዛው ጀነት መግባት ነው። ፈጅር ላይ الصلاة خير من النوم የሚለው ቀርቷል፣ አልተጠቀሰም። በዚህ ላይ ዑለሞች የተለያዩ አስተያየቶች አሏቸው። የተወሰኑት ልክ እንደ ሐይ ዐለ ሶላህ ላ ሐውለ ወላ ቁወተ ኢላ ቢላህ ይባላል ብለዋል። ሌሎች الصلاة خير من النوم ራሱ ይደገማል እንደ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አነ ሙሐመድ ረሱሉላህ ብለዋል። የተወሰኑት ሰደቅተ ወበሪርተ ይባላል ብለዋል። ነገር ግን ለዚህ ማስረጃ የለም። ከሆነም ከሐዲሱ እንደምንረዳው ወይም ከአብዛኞቹ የአዳኑ ቃላቶች ተመድቦ ራሱ ይደገማል። الصلاة خير من النوم الصلاة خير من النوم ይባላል። ካልሆነ ደግሞ ከ حي على الفلاح ጋር ነው የሚያያዘው። ለምን ሁለቱ ተለያዩ? ወደፊት ምናብራራ ይሆናል። حي على الصلاة حي على الفلاح ጋር ነውና የሚያያዘው لا حول ولا قوة إلا بالله ይባላል። ለምንድን ነው ከሌሎች ተለይቶ لا حول ولا قوة إلا بالله የሚባለው? الله أكبر الله أكبر የሚለው أشهد أن لا إله إلا الله የሚለው ስለ አላህ ስለ ነቢዩ እየተነገረን ነው። እኛ የምናውቀው የምናምንበት ነገር ነው። الله أكبر ማለት አላህ ታላቅ ነው ማለት ነው። ይሄንን እንደግማለን። أشهد أن لا إله إلا الله ም አላህ ብቸኛ አምላክ መሆኑን መሰክራለሁ ነው። أشهد أن محمدا رسول الله ም የነቢይን ነብይነት መመስከር ነው። ይሄን ቃሉን ራሱ መድገም ነው። لا إله إلا الله የሚለውንም ይሄን መድገም ነው። حي على الصلاة حي على الفلاح ግን ለየት ያለ ነው። ይሄ ጥሪ ነው። ኑ ወደ ሶላት፣ ኑ ወደ ስኬት፣ ኑ ወደ መዳን እየተባለ ነው። ይሄን አደርጋለሁ እሺ፣ ነገር ግን አላህ ነው በአቅሙ ይሄን የሚያስደርገውና አቅም እንዲሰጠኝ ብልሃት እንዲሰጠኝ ጠይቀዋለሁ ማለት እሺ እመጣለሁ። لا حول ولا قوة إلا بالله። ነገር ግን ማንኛውንም ነገር ማድረግ የምንችለው አላህ ሲያግዘን፣ አላህ መንገዱን ሲያመቻቸልን ነውና አላህ ሆይ አግዘን፣ አላህ ሆይ ይሄን ማድረግ የምችልበትን አቅም ስጠኝ፣ መንገዱን አመቻቸልኝ ማለት ነው እንጂ እንደዛ ብሎ እዛው ይቅር ማለት አይደለም። حي على الصلاة حي على الفلاح የሰማ ጤነኛ የሆነ ዑዝር የሌለው ሰው ቤት ሊሰግድ አይገባው። ሶላተል ጀማዓ የሚወጅብባቸው ወንዶች። وكذلك ከአዛን ቃላቶች ውስጥ أشهد أن لا إله إلا الله وأشهد أن محمدا رسول الله የሚለው ጋር ሲደረስ وأنا أشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله رضيت بالله ربا وبمحمد رسولا وبالإسلام دينا ይባላል። ይሄን ያለ ሰው አላህ تبارك وتعالى ወንጀሉን ይሰርዝለታል ተብሏል። ኢማም ሙስሊም ከሰዕድ ብን አቢ ወቃስ እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም ሙአዝንን ሲሰማ أشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله رضيت بالله ربا وبمحمد رسولا وبالإسلام دينا ያለ ሰው غفر له ذنبه ወንጀሉ ይሰረዝለታል ብለዋል። ይህ የኢማም ሙስሊም ዘገባ ሲሆን አቡ ዓዋና ሙስተኽረጃቸው ላይ ባሰፈሩት ዘገባ መሰረት من قال حين يسمع المؤذن أشهد أن لا إله إلا الله قال أشهد أن لا إله إلا الله رضيت بالله إلى آخره ባሰፈሩት ዘገባ መሰረት ይህ የሚባለው አዛኑ ካለቀ በኋላ ሳይሆን أشهد أن لا إله إلا الله أشهد أن محمدا رسول الله የሚባለው ጋር ሲደረስ ነው። እኔም አላህ ብቸኛ መሆኑን አጋር እንደሌለው ነቢ ሙሐመድ ባሪያውና መልእክተኛ መሆናቸውን መሰክራለሁ። رضيت بالله ربا አላህን እንደ ጌታ እንደ አምላክ ወድጄ ተቀብያለሁ። ከሱ ውጪ አምላክ ጌታ የለኝም። وبمحمد رسولا ሙሐመድን የአላህ መልእክተኛ መሆናቸውን አምኜ ተቀብያለሁ። አርአያዬ መሪ እሳቸው ናቸው። وبالإسلام دينا እስልምናን እንደ ሃይማኖት መርጬ ተቀብያለሁ። ሌላ ሃይማኖት አልቀበልም አላውቅም ያለ ያለፈው ወንጀሉ ይሰረዛል ተብሏል። የሚፈጥኑ ሙአዝኖች ከሆኑ ይሄን በ أشهد أن محمد رسول الله እና በ حي على الصلاة በ حي على الصلاة መሃል ማለቱ ሊከብድ ይችላል። ነገር ግን ፈጠን አድርጎ ለማለት መሞከር ነው። አዛኑ ከተጠናቀቀ በኋላ ደግሞ ነቢ ላይ ሶላዋት ማውረድ፣ ለነቢ ሰላቱ ወሰላም ወሲላ የሚባለውን የጀነት ደረጃ መጠየቅ ሱናና ተወዳጅ ይሆናል። ኢማም ሙስሊም ከዓብዱላህ ብን ዐምር ብን አልዓስ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ሙአዝንን ስትሰሙ እሱ እንደሚለው በሉ፣ ቅድም በተዘረዘረው መሰረት። ከዛ በኋላ صلوا علي እኔ ላይ ሰለዋት አውርዱ። እኔ ላይ ሰለዋት አንድ ጊዜ ያወረደ አላህ 10 ጊዜ ሰለዋት ያወርድበታል። አላህ ይምረዋል፣ ያዝንለታል። መላኢኮች ዘንድ ስሙን በጥሩ ያወሳል። ከዛ በኋላ ወሲላ የሚባለውን የጀነት ደረጃ ለእኔ ጠይቁልኝ። ይህ ወሲላ የሚባለው ከአላህ ባሮች ውስጥ ለአንድ ባሪያ እንጂ ማይገባ ደረጃ ነው። እርሱም እኔ እሆናለሁ ብዬ ተስፋ አደርጋለሁ። ለእኔ ወሲላን ከአላህ የጠየቀልኝ አኼራ ላይ የኔም ምልጃ ያገኛል ብለዋል። አዛን እንደሰማን اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته እንድንል ተመክረናል። ቡኻሪ ከጃብር ብን ዓብድላህ ባስተላለፉት ሐዲስ ነቢዩ ሰላቱ ወሰላም አዛን ሲሰማ አሁን ያልኩትን ዚክር ዱዓ ያለ حلت له شفاعتي يوم القيامة የቅያም ቀን እኔም ምልጃ ሸፋዓ ያገኛል ብለዋል። اللهم رب هذه الدعوة التامة አላህ ሆይ የዚህ የተሟላ ጥሪ ጌታ የሆንክ፣ والصلاة القائمة ጊዜዋ የደረሰዋ ሶላት ምትገባህ ጌታ የሆንክ ለነቢ ሙሐመድ ወሲላን ፈዲላን ደረጃን ክብርን ስጣቸው። وابعثه مقاما محمودا የሚመሰገኑበትን ደረጃም መቆሚያ ስፍራም ስጣቸው። የቅያም ቀን አላህ ዘንድ የሰው ልጆች በሙሉ የሚይዙትን የሚጨብጡትን ባጡበት ጊዜ ወደ ሷሊሕ፣ ወደ ኑሕ፣ ወደ ኢብራሂም፣ ወደ ሙሳ ሄደው ከአላህ አስታርቁን እያሉ መልስ በሚያጡበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም እኔ አለሁ ብለው ተነስተው የሰው ልጆችን ከአላህ ያስታርቃሉ። ይሄን ማዕረግ ስጣቸው፣ ቃል የገባህላቸውን ፈጽምላቸው ያለ ሸፋዬን ያገኛል አሉ። እኛ ጠየቅንም አልጠየቅንም አላህ ለነቢይ ይሄን ቃል ገብቶላቸዋል። ነገር ግን አላህን በማስታወስ፣ ነቢይን ዓለይሂ ሰላቱ ወሰላም በማስታወስ፣ አላህን በመታዘዝ፣ የእሳቸውን ሱና በመተግበር እኛ ተጠቃሚዎች እንድንሆን እንደ ሰበብ ነው ይሄን ያሉት የመከሩን ያዘዙን ያሉ ጥቅሙ ለራሳችን። ስለዚህ አዛን እንዳለቀ እነዚህን ልናደርግ ይገባናል። ነቢ ላይ ሶላዋት ማውረድ፣ ለእሳቸው ወሲላን ፈዲላን የአኺራ ክብር ደረጃን መጠየቅ ይገባናል። ይሄን ያደረግን እንደሆነ ጥቅሙ ለራሳችን ነው። የነቢን ሸፋዓ እናገኛለን። አንዴ ነቢ ላይ ሶላዋት ስናወርድ አላህ ተባረከ ወተዓላ 10 ጊዜ እኛ ላይ ሶላዋት ያወርዳል፣ ይምረናል፣ ያዝንልናል። ከዛ በኋላ ለራሳችን የግል ዱዓ ማድረግ ተወዳጅ ይሆናል። አቡ ዳውድና ሌሎችም በዘገቡ ሰሒህ ሐዲስ لا يرد الدعاء بين الأذان والإقامة ብለዋል ነቢ ሰላቱ ወሰላም። በአዛንና በኢቃም መሃል ዱዓ አይመለስም ብለዋል። ዱዓ መቅቡል ነው ማለት ነው። ዱዓ መቅቡል ከሚሆንባቸው ቦታና አጋጣሚዎች አንዱ በአዛንና በኢቃም መሃል ያለው ጊዜ ነው። وكذلك አቡ ዳውድና ሌሎችም ከዓብዱላህ ብን ዐምር ብን አልዓስ ባስተላለፉት ሐዲስ አንድ ሰው ወደ ነቢ መጥቶ ያ ረሱላላህ ሙአዚኖች እኮ ከኛ በብዙ ደረጃ ይበልጣሉ ሲላቸው ነቢ ሰላቱ ወሰላም አዛን ስትሰማ ሙአዚኖች የሚሉትን ራሱን ተከታትለህ በል፣ ከዛ በኋላ ሲያልቅ ስጨርስ የፈለግከውን ነገር ጠይቅ፣ የሙአዚኖችን ደረጃም ስጠኝ በል፣ አላህ ይሰጥሃል ብለዋል። بمعنى الحديث እነዚህ ከአዛን ጋር ወደ መስጂድ ከመሄድ ጋር መስጂድ ውስጥ ከመግባትና ከመስጂድ ከመውጣትና መስጂድ ውስጥ ከሚኖር ቆይታ ጋር የተያያዙ አደቦች፣ ስነ ስርዓቶች፣ ዝክርና ዱዓዎች ናቸው። በየቀኑ ወደ መስጂድ እንሄዳለን፣ እንመላለሳለን። እነዚህን አስበን እነዚህ ነገሮችን ከግምት ውስጥ አድርገን አምነን የሄድን የተመለሰን እንደሆነ ትልቅ ትርፍ ያለው ንግድ ላይ እንዳለን ልናውቅ ይገባናል። እንዲሁ እንደ ባህል እንደ ልማድ አድርገን ነው የምንመላለስ ከሆነ ይሄ ሁሉ ምንዳ ይጎድልብናል። አላህ ተባረከ ወተዓላ ኸይሩን ያግራልን፣ ከሸር ይጠብቀን፣ ጠቃሚ የሆነ እውቀትን ከመልካም ስራ ጋር ያደለን። إنه على كل شيء قدير። وصلى الله وسلم وبارك على عبده ورسوله محمد وبالله التوفيق። والسلام عليكم ورحمة الله وبركاته።